ክቡራትና ክቡራን የሰላም ካቶሊክ ቲቪ ኢትዮጵያ ተመልካቾቻችን፣ እንግዲህ ዛሬ የምንገኘው በቅዱስ ሚካኤል ማህበራዊና ሐዋርያዊ ማሰልጠኛ ተቋም በ synodality ን በተመለከተ ልዩ ፕሮግራም አዘጋጅቷል። በፕሮግራማችን ላይ መንፈሳዊ ቡራኬ እንደምታገኙበትና የተለያዩ ትምህርቶች እንደምትቀስሙበት ተስፋ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁሉን የምትችል ዘላለማዊ ቅዱስ እግዚአብሔር አምላካችን ሆይ፣ አንተ አባታችን ነህ፣ እኛ ልጆችህ ነን። በዚህ ቦታ ደግሞ ዛሬ ከመላው ሰበካችን ተሰባስበን በጋራ ጉዞ ላይ የምናደርገውን ጉባኤ እንድትባርክልን ስንለምንህ ከሕፃናት ጀምሮ እስከ አዋቂዎች ድረስ ልመና እንድትሰማ፣ በተለይ ደግሞ በዚህ ሰበካዊ ጉባኤ ላይ፣ ምክክር ጉባኤ ላይ የሰበካችን ሕፃናት፣ ወጣቶች፣ መዘምራን፣ አስተማሪዎች፣ ተማሪዎች እንዲሁም ምዕመናን ምክር ቤት አባላት፣ ቆሞሳት፣ በትምህርት ቤቶችም ውስጥ በኃላፊነት የሚሰሩት ካህናት፣ ደናግል፣ ወንድሞች እንዲሁም ምዕመናን እዚህም እኛ መካከል የሚገኙትን የስካውት ወጣቶችን በዛም በተጨማሪም ደግሞ የመላው የአዲስ አበባ ሀገረ ስብከት ምዕመናን በሙሉ በዚህ በጋራ ጉዞ ላይ በሚያደርጉት ጸሎት እና ልመና አንተ ሁልጊዜ ከእነሱ ጋር ስለሆንክ እናመሰግንሃለን። ጌታ ሆይ ይህንንም ጉባኤ ባርክልን፣ ቀድስልን ብለን ስምህን እንጠራለን። በሰማይ የምትኖር አባታችን ሆይ፣ ጸጋ የሞላሽ ማርያም ሆይ፣ ለአብና ለወልድ ለመንፈስ ቅዱስ ምስጋና ይሁን። ያለ አዳም ኃጢአት ጸነሽ ድንግል ማርያም ሆይ፣ ቅዱስ ዮሴፍ ሆይ፣ ቅዱስ አቡነ ያዕቆብ ሆይ፣ ቅዱስ ሚካኤል ሆይ።
ዓለም የጥሎ ማለፍ በሆነበት በዚህ ጊዜ የመላው ካቶሊካዊ ሕዝበ ክርስቲያናትን በአንድነትና በጋራ ይዞ ወደ ክርስቶስ ለመቅረብ በማሰብ ከቅድስት መንበር ቫቲካን በርዕሰ ሊቃነ ጳጳሳት ፍራንቺስኮስ በሚደረገው የጋራ ጉዞ ጥሪ መሰረት በ2016 ዓ.ም ለሚደረገው የቤተ ክርስቲያን ሲኖዶስ ከመላው ካቶሊካውያን ጋር በመንፈስ ቅዱስ ኅብረት ተሳታፊ እንድንሆን የኢትዮጵያ ካቶሊካዊት ቤተ ክርስቲያን በቀረበላት ግብዣ መሰረት ቅዳሜ መስከረም 28 2015 ዓ.ም በአዲስ አበባ ሀገረ ስብከት በቅዱስ ሚካኤል ማህበራዊና ሐዋርያዊ ማሰልጠኛ ማዕከል የሲኖዶሳዊ ጉዞን በተመለከተ ሰበካዊ የምክክር ጉባኤ ተካሂዷል።
እንግዲህ ሲኖዶስ እንደ ቤተክርስቲያን የሰጠችን ጥሪ ነው። ሲኖዶስ ማለት ቃሉም እንደሚያስረዳው በጋራ መጓዝ ማለት ነው እና የሁለት ቃል ጥምር ነው። ሲኖ እና ዶክስ ዶስ እና በጋራ በአንድ ላይ መጓዝ ማለት ነው። ስለዚህ የጋራ ጉዞ ማለት ነው። እና እኛ እንደ ቤተክርስቲያን ደግሞ ይህ ለኛ አዲስ አይደለም። ነገር ግን በሲኖዶሳዊ ይዘቱ የበለጠ እንድንረዳው የቤተክርስቲያን ሕይወት በህብረት፣ በተሳትፎ፣ በተልእኮ ጠንክረን ራሳችንን ደግሞ ፈትሸን የሲኖዶሳዊ ጉዞ ምን እንደሆነ፣ በጋራ መጓዛችን እንዴት እንደሆነ፣ የተሳትፏችን ምን እንደሚመስል፣ ተልእኳችን እንዴት እንደያዝ ነው እንድንመረምር ርዕሰ ሊቃነ ጳጳሳት ፍራንቺስኮስ በሰጡት መመሪያ መሰረት ያንን ጥሪ አክብረን እንደ ሰበካ ተቀብለን ለአንድ ዓመት ያህል የተጓዝንበት ነው። ስለዚህ በዚህ በሲኖዶስ እንግዲህ ጊዜም የበለጠ ስለዚህ ሲኖዶሳዊነት የበለጠ ግንዛቤ ያገኘንበትና ግንዛቤ ደግሞ ለሌላቸው ግንዛቤ እንዲያገኙ ያደረግንበት ጊዜ ነው። እንግዲህ አንዱ በዚህ በቤተክርስቲያን ተልእኮ ዙሪያ ላይ ስናስብ ስንሰራ እንግዲህ የግድ ምንድነው ተደራሽ መሆን አለበት ስንል ወንጌል እና የጊዜው ባማከለ መልኩ ደግሞ ሚዲያ መጠቀም አስፈላጊ ነው። ስለዚህ ሚዲያ ደግሞ ቴሌቪዥንም ነው፣ ሌላም እንግዲህ social media፣ ሌሎችም ደግሞ በጋዜጣም ይሁን ወይም print በሚደረጉ ነገሮች መሰራት አለበት እና ስለዚህ የክርስቶስን ወንጌል ለማዳረስ እንግዲህ ሁሉም ተባብሮ መስራት አለበት። ቅድምም ጥሪ እንደተደረገው አሁንም ይህንን እኔም ጥሪዬን አስተላልፋለሁ።
ይህ የምክክር መድረክ በክርስቶስ በጋራ መጓዝ፣ በአብሮነት፣ በተሳትፎ፣ በተልእኮ በሚል መሪ ቃል የተዘጋጀ ሲሆን የፕሮግራሙ ዋና ዓላማ ሁላችንም ዘር፣ ቀለም፣ ቋንቋና ጾታ ሳንለይ እጅ ለእጅ ተያይዘንና በጋራ ሆነን በክርስቶስ ፊት ለመቆም ነው። ስለ አብሮነት ስናነሳ አብረን ስለ ሲኖዶስ ማንሳታችን አይቀሬ ነውና ሲኖዶስ ምን ማለት እንደሆነ በጥቂቱ እናያለን። የተከበራችሁና የተወደዳችሁ የሰላም ካቶሊክ ቴሌቪዥን ኢትዮጵያ ተመልካቾቻችን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጠይቃለን።
በዚህ በሲኖዳዊ ጉዞ ላይ እኛ ምእመናኖች ከኛ ምን ይጠበቃል? እኛ ምን መስራት አለብን? ኃላፊነታችን ምንድን ነው? በዚህ ውስጥ የእኛ ሮል ምን መሆን አለበት? በተለይ ከአባቶች ጋራ ከገዳማን ጋራ ሁሉ ጋር አብረን ተሳስበን ጉዟችንን በደንብ በጥሩ ሁኔታ ለመሄድ እንድንችል ይሄን ፕሮግራም ያዘጋጁት እኛንም እንደ ምእመናን ምክር ቤት ለእኛ ትልቅ ቦታ ሰጥቶ ይህንን ፕሮግራም ስለሰጡን በእውነት ከልብ እናመሰግናለን። እንግዲህ በእኛ በኩል ሲኖዳዊ ጉዞ በእውነት ለቤተ ክርስቲያናችን በጣም አስፈላጊ ነው። በተለይ ቅዱስ አባታችን ርዕሰ ሊቃነ ጳጳሳት አቡነ ፍራንሲስ ይህንን ሲኖዳዊ ጉዞ ማስተላለፋቸው አንደኛ ነገር ወቅታዊ ነው። ቤተ ክርስቲያን በየጊዜው መታደስ አለባት። ለቤተ ክርስቲያን መታደስ ደግሞ የብፁዕ አባታችን ሐዋርያዊ መመሪያ እጅግ በጣም አስፈላጊ ነው። ምክንያቱም በየዘመኑ የሚያነቃቃን የሚያነሳሳን ሕዝበ ክርስቲያኑን ምእመኑን ቤተ ክርስቲያን ከእግዚአብሔር የተቀበለችውን ተልእኮ ይዛ ወደ እግዚአብሔር መንግስት ለመግባት እንድትችል ሁላችንም እጅ ለእጅ ተያይዘን ወደ እግዚአብሔር መንግስት ለመግባት የሚያግዘን ስለሆነ በእውነት ወቅታዊና አስፈላጊ ነው።
እንግዲህ የሲኖዶሱ ዓላማ አብሮ መቀመጥ፣ መተያየት፣ መነጋገር፣ መወያየት፣ መደማመጥ፣ ከሁሉ በላይ መደማመጥ እና ውጤታችንን ንግግራችንን ለተልእኮ አንግበን ተነስተን ለተልእኮ በቤተ ክርስቲያን ውስጥ እንድንሳተፍ ነው። አሁን የኔ ነጥብ እንግዲህ ዋናው ምንድነው? በየቁምስናው ውይይት ተካሂዷል፣ ተናግረዋል፣ አብረው ተቀምጠዋል፣ ተደማምጠዋል። ካቶሊካውያን ተደማምጠዋል። ከዛ በኋላ ደግሞ የተደማመጡትን ሐሳብ በጽሁፍ ወደ ሀገረ ስብከቱ ልከዋል። አሁን ያ ቁምስና ለዛኛው ቁምስና ምን ተናገረ? የየራሳችሁን ቁምስና ታውቃላችሁ፣ ተወያይታችኋል። እሱ መድገም አያስፈልግም። ግን አንዱ ቁምስና ለአንዱ ቁምስና ምን ተነጋገረ? በሀገረ ስብከታችን ቤተክርስቲያናችን የሰመረች ቤተክርስቲያን እንድትሆን ሲኖዶሱ ዓላማው እሱ ነው። የሰመረች የምንችለውን አቅም ሁሉ አጎልብተን ለቤተክርስቲያናችን አድርገን ለተልእኳ ሙሉ እንድትሆን ምን መስራት ምን ማድረግ እንችላለን፣ ምን ጎደለብን የሚለውን ነው እያንዳንዱ ቁምስና የተወያየው።
ሲኖዶስ ማለት የአብሮነት ጉዞ ማለት ሲሆን ጌታችን መድኃኒታችን ኢየሱስ ክርስቶስ 99ኙን በጎች ትቶ አንዷን ፍለጋ የወጣውን ምሳሌ በመከተል ሁላችንም ሕዝበ ክርስቲያን ያለምንም የዘር የቋንቋና የቀለም ልዩነት ሳናደርግ በአንድነት በጋራና በአብሮነት እጅ ለእጅ ተያይዘን ወደፊት የምንጓዝበት ሂደት ነው። ካቶሊካዊት ቤተ ክርስቲያን ለሲኖዶስ ተጠርታለች ስንል እኔ መንገድ እውነትና ሕይወት ነኝ እንዳለው ጌታችን መድኃኒታችን ኢየሱስ ክርስቶስ የክርስቶስን መንገድ ተከትለን በአንድነት መጓዝ፣ በአንድነት መሰብሰብና በስብከተ ወንጌል ተልእኮ በንቃት መሳተፍ ሲሆን እንዲሁም ሁላችንም በወንድማማችነትና በእህትማማችነት በጋራ የምንጓዝበት መንገድ ነው። ከቅድስት መንበር በርዕሰ ሊቃነ ጳጳሳት ፍራንቺስኮስ የተላከው የአብሮነትን ጥሪ ሁሉንም ሕዝበ ክርስቲያናትን የሚመለከት ሲሆን ቅዳሜ መስከረም 28 2015 ዓ.ም በቅዱስ ሚካኤል ማህበራዊና ሐዋርያዊ ማሰልጠኛ ማዕከል የተካሄደው ሰበካዊ የምክክር ጉባኤ በርካታ ቆሞሳት፣ በርካታ ካህናት፣ ገዳማውያንና ገዳማውያት፣ ጥሪ የተደረገላቸው እንግዶችንና ወጣት መዘምራንን አሳትፏል። በዕለቱም ብፁዕ ካርዲናል ብርሃነ ኢየሱስ ሊቀ ጳጳሳት ዘካቶሊካውያን በመክፈቻ ጸሎት ፕሮግራሙን ያስጀመሩ ሲሆን የጽዮን ማርያም የስካውት አባላት ልዩ ትርኢት አቅርበዋል።
Mama Mika, Mika, Mika monye, monye, monye maru, maru, maru chibo, chibo. Mama Mika, Mika, Mika monye, monye, monye maru, maru, maru chibo, chibo. Mika, Mika, Mika monye, monye, maru, maru, maru chibo, chibo. Mama Mika, Mika, Mika monye, monye, monye maru, maru, maru chibo, chibo. Mama Mika, Mika, Mika monye, monye, monye maru, maru, maru chibo, chibo. Mama Mika, Mika, Mika monye, monye, monye maru, maru, maru chibo, chibo. Watatu, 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 watatu. Iskeberiske watatu, iskeberiske watatu, watatu, watatu. Iskeberiske bote paraskariske watatu, iskeberiske bote paraskariske watatu. Nite nite itene nite iskeberiske bote paraskariske watatu.
Nite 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 iskeberiske bote paraskariske watatu.
Note note notena note iskeberiske bote paraskariske watatu.
Note note notena note iskeberiske bote paraskariske watatu.
Nite nite itene nite note note notena note iskeberiske bote paraskariske watatu.
Nite nite nitene nite note note notena note iskeberiske bote paraskariske watatu.
Cheers. Asebu.
Asebu.
Chekebu.
Chekebu.
Chekeraka chekewaka chekebu.
Chekeraka chekewaka chekebu.
Asebu.
Asebu.
Chekebu.
Chekebu.
Chekeraka chekewaka chekebu.
Chekeraka chekewaka chekebu.
Asebum chekebum chekeraka chekewaka chekebu.
Asebum chekebum chekeraka chekewaka chekebu.
Asebu.
Asebu.
Chekebu.
Chekebu.
Chekeraka chekewaka chekebu.
Chekeraka chekewaka chekebu.
Asebu.
Asebu.
Chekebu.
Chekebu.
Chekeraka chekewaka chekebu.
Chekeraka chekewaka chekebu.
Oho. Oho. Aha. Aha. Cheers. Tauba. Tauta. Taume. Taute. Tauru. ምንድን ነው ያልኩት? ምንድን ነው ያልኩት? በጣም ጥሩ። በጣም ጥሩ። በጣም ጥሩ። በጣም ጥሩ። በጣም ጥሩ። Cheers. አወነ ገናንሲ።
ኤ ሻካ።
ሸበላላላላ ቴራ።
ሸበላላላ ቴራ።
አታቦ አታቦ ለካርዲናል።
ስለ ሲኖዶስ ስናነሳና በጋራ ስለመጓዝ ስናስብ የመጀመሪያ እርምጃችን የምትሆነው ቤተ ክርስቲያን ነች። ከቤተ ክርስቲያን ባለመቅረትና ቤተ ክርስቲያን ለእኔ ምን አደረገችልኝ ሳይሆን እኔ ለቤተ ክርስቲያን ምን አደረግኩላት በማለት ራሳችንን ዘወር ብለን እንድናይና ወደ ውስጣችን መመልከት እንደሚገባን ከተዘጋጀው የምክክር መድረክ መረዳት እንችላለን። በዕለቱ ወደ ቀረቡት ፕሮግራሞች ስንመለስ ክቡር አባ ጴጥሮስ በርጋ ህልሞችን ለመትከል ከትንቢቶችና ከራእዮች ለመማርና ተስፋን ለማለምለም በሚል አርዕስት ሰፋ ያለ ማብራሪያ ሰጥተዋል።
ሲኖዶሳዊ ጉዞ አንድ ጊዜ ብቻ ተደርጎ የሚቆይ አይደለም። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ሲናገሩ ሲኖዶስ የአንድ ጊዜ ክስተት አይደለም፣ ቀጣይነት ያለው ክስተት ነው። ቀጣይነት ያለው አገልግሎት ነው። በቤተ ክርስቲያናችን ሲኖዶስ ተዘጋጅቶ ስብሰባ ተደርጎ መዝጋት አይደለም፣ ግን በቤተ ክርስቲያን ሕይወት ውስጥ መቀጠል እንዳለበት ገና አስቀድመው ተናግረዋል። እና አንዴ ተደርጎ የሚደረግ ሳይሆን ቤተ ክርስቲያን በዚህ በሲኖዶሳዊ ጉዞ ያደረገችው ምንድን ነው? ቤተ ክርስቲያን ለሲኖዶሳዊ ጉዞ ጋብዘዋል። ይሄ የአጭር ጉዞ አይደለም፣ የህይወት ጉዞ ነው። የቤተ ክርስቲያን የህይወት ጉዞ እንድናደርገው ነው ጥሪ ያደረጉት። እና ይሄ የህይወት ጉዞ ስናደርገው በምን መልኩ እንደሆነም እንግዲህ መመሪያ ከቅድስት መንበር ተቀብለን ነው ይህንን ያደረግነው። ስለዚህ አሁንም የተቀበልናቸው ገንቢ ሀሳቦች ተግባራዊ ለማድረግ በምንልበት ጊዜ እንደው አንዳንድ ሀሳቦች እንደው በህይወት ውስጥ በቤተክርስቲያን ህይወት ውስጥ ለማስገባት አይደለም እንደ ጉባኤ፣ ነገር ግን ሲኖዶስ የጋራ ጉዞ ነው ስንል እንግዲህ አሁን የምናደርገው ይህ ዛሬ የምንመካከረው የቤተክርስቲያን ህይወት ነው። ነገም እንደዚሁ የምናደርገው ጉዞ ሲኖዶሳዊ ቤተክርስቲያንን በመገንባት ሂደት ላይ እያንዳንዳችን አስተዋጽኦ ምን እንደሆነ የምናውቅበት ነው። ዛሬ ያለነው ደግሞ ህልሞችን ለመትከል፣ ከትንቢቶችና ከራእዮች ለመማር፣ ተስፋን ለማለምለም የሚል እንደው ለዛሬ ልናስተነትንባቸው በጸሎት ደግሞ እነዚህን ይዘን ደግሞ ወደ እግዚአብሔርም እንድንቀርብ እነዚህን ይዘናል። ህልሞች ስንል የማን ህልም ነው የምናስበው? የትኛውን ህልም ነው የምናስበው? ርዕሰ ሊቃነ ጳጳሳት ፍራንቺስኮስን እናስብ ይሆናል። እሳቸው ደግሞ እንደዚሁ አስበዋል። የማን ህልም ነው የሚያስቡት? የእግዚአብሔር ህልም። የእግዚአብሔር ህልም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እኛን ለማዳን አንድ ልጁን የሰጠን እንድንድን የዘላለም ሕይወት እንዲኖረን። ያንን ህልም ይዞ ጌታም በምድር ላይ ሲመላለስ ከደቀ መዛሙርቱ ጋር ሆኖ ያንን የእግዚአብሔርን ህልም ተግባራዊ ለማድረግ በሕይወቱ መስዋዕትነት የከፈለበት ነው።
እግዚአብሔር በ3ኛው ሺህ ክፍለ ዘመን ከቤተ ክርስቲያን የሚጠብቀውን የሲኖዶሳዊት ጉዞን ለመከወን የሁላችንም ግዴታ ነውና ቤተ ክርስቲያን በአንድነት በመጓዝ የተጓዘችበትንም መንገድ በጋራ ለማሰላሰል ይህ የሲኖዶስ የአብሮነት ጉዞ እጅግ ትልቅ ሚና ይጫወታል። በመርሃ ግብሩ ላይ ክቡር አባ ፍስሐ ታፈሰና ክቡር ሻለቃ ፊጣ ቱሉ ስለ ሲኖዶስ ምንነት፣ በጋራ ስለመጓዝና አጠቃላይ በቁምስናዎች ስለተደረጉ ውይይቶችና ሪፖርቶች በሰፊው ገለጻ ያቀረቡ ሲሆን የማዘር ትሬዛና የቅዱስ ዮሴፍ ወጣት መዘምራን የሲኖዶሳዊ ጉዞን የሚያመላክት አዲስ መዝሙርና የተለያዩ ዝማሬዎችን በማቅረብ እግዚአብሔርን አመስግነዋል።
ሰላም ካቶሊክ ቴሌቪዥን ኢትዮጵያ ኃላፊ የሆኑት ክብርት ትዕግስት ጌታቸው ሰፋ ያለ ገለጻ የሰጡ ሲሆን፣ እንደ አንድ የቤተ ክርስቲያን ሚዲያ ወንጌልንና መንፈሳዊ ፕሮግራሞችን ለማድረስ በአብሮነት መስራት አስፈላጊ መሆኑን አክለው ገልጸዋል።
እንዴት ተጀመረ ካላችሁ፣ በዚህ የሰበካ ጉባኤ ላይ 2006 ዓመተ ምህረት በክርስቶስ በጋራ መጓዝ በሚል ርዕስ በተደረገው ጉባኤ ላይ መገናኛ ብዙሃንን መጠቀም ወንጌልን ለዓለም ለማድረስ አዲስ እድል መሆኑ ታውቆ ለስብከተ ወንጌል ስራ ማዋል የሚል ሀሳብ ቀረበ። ስለዚህ ሌሎች አብያተ ክርስቲያናቶች በኢቢኤስ የመንፈሳዊ አገልግሎት ይሰጡ ስለነበረ፣ ስለዚህ ካቶሊክ ቤተክርስቲያንም ያንን እድል ተጠቅማ ይህንን ብታደርግ የሚል ሀሳብ መጣ። በዚህ ሰበካዊ ሲኖድ ጊዜ በ2006 የተደረገው ሰበካዊ ሲኖድ ብዙ ጥናት፣ ብዙ ልፋት ከተደረገ በኋላ ከ4 ዓመት በኋላ በኢቢኤስ የግማሽ ሰዓት ፕሮግራም 2010 ታህሳስ 1 2010 እንግዲህ በሀገረ ስብከቱ really ትልቅ ጥረት ይህ ህልም እውነት ሆኗል። ምንድነው ተልእኮ ካልን፣ ካቶሊክ ቲቪ ለምንድን ነው ያለው ብለን ተልእኮ ምንድነው ካልን ክርስቶስን መስበክ ነው። ሌላ ምንም ተልእኮ የለውም። በወንጌል እሴቶች የሰዎችን ሁለንተና ማነጽ፣ በወንጌል የሚገኘውን ደስታና ተስፋ ለሁሉም ማዳረስ ነው። ሰዎች እምነታቸውን የሚያሳድጉበት መንፈሳዊ ስንቆችን ማስታጠቅ ነው። በተለይ ካቶሊካውያን እነሱም በበኩላቸው በጥምቀት የተሰጣቸውን የወንጌል አብሳሪነት ሚና እንዲጫወቱ ማድረግ ነው። ምክንያቱም ወንጌል መስበክ የሁሉም ግዴታ ስለሆነ ነው። ራዕያችን ምንድን ነው? እንደ ካቶሊክ ቴሌቪዥን የሰዎችን ሁለንተና ስብዕናቸውም በወንጌል፣ በካቶሊካዊ ማህበራዊ አስተምሮ፣ በኪነ ጥበብ፣ በመንፈሳዊ መልእክቶች መገንባት፣ የቤተ ክርስቲያንም በአጠቃላይ የሰበካችንም የሀገራችንም ካቶሊክ ቤተ ክርስቲያን ድምጽ መሆን ነው። ግባችንም ካቶሊካውያን ስለ እምነታቸው የጠለቀ እውቀት እንዲኖራቸው ማድረግ ነው። ከዛ ደግሞ ካቶሊክ ያልሆኑ ሰዎች ደግሞ የካቶሊክ ቤተክርስቲያን ማንነቷን እንዲያውቁ። ስያሜውን በተመለከተም የሂደት ያለው ስያሜ ነው ያለው ካቶሊክ ቴሌቪዥን። በመጀመሪያ ስንጀምር ካቶሊክ ቲቪ ኢትዮጵያ ብለን ጀምረናል። ከዛ ደግሞ ድምፀ ኩላዊት የሚል በኢቢኤስ የ30 ደቂቃ ፕሮግራም ነበረችን። ድምፀ ኩላዊት ለምን ነበር ያ ስም የተመረጠው? የሁሉም ድምጽ ማለት ነው። ኩላዊት፣ ኩላዊት ቤተክርስቲያን እንላለን አይደለ? ካቶሊክ የሚለው ነገር የሁሉም የሚል ስለሆነ ድምፀ ኩላዊት ትባል ነበረ። የሁለተኛ ካቶሊክ ቲቪ ኢትዮጵያ የሁሉም ለሁሉም፣ የሁላችንም ነች፣ ከዛ ለሁሉም የምትደርስ ነች የሚል የሁለተኛ ስያሜዋ። አሁን ደግሞ በቅርብ ቴሌቪዥን የምታዩ ሰዎች ምናልባት አይታችሁት እንደሆነ አርማችን ትንሽ ለወጥ ብሏል። ፓክስ ሲቲቪ ወይም ሰላም ካቶሊክ ቲቪ የሚለውን ርዕስ ይዞ ቀርቧል። አሁን እንግዲህ ስማችን ከዚህ በኋላ የሚሆነው ሰላም ካቶሊክ ቲቪ የሚል ነው። ለምንድን ነው ይሄ ሰላም ካቶሊክ ቲቪ ወይም ፓክስ ካቶሊክ ቲቪ የተባለው? ፓክስ እንደምናውቀው የላቲን ቃል ነው፣ ሰላም ማለት ነው። ግን ከሰላምም ያልፋል። Goodness፣ መልካምነት ወይም ልብን የሚሞላ መንፈሳዊ ሰላም ወይም የክርስቶስ ሰላም። ክርስቶስ እንግዲህ ከሞት ሲነሳ የመጀመሪያው ለሐዋርያቶቹ ያላቸው ነገር ሰላም ለእናንተ ይሁን የሚል ነው። ስያሜውም ደግሞ ለምን ሄደ፣ ለምን ተቀየረ ለምንለው፣ ምክንያቱም ካቶሊክ ቲቪ ኢትዮጵያ ብቻ የሚለው የተወሰነ ነው፣ ለኢትዮጵያ ብቻ የሚሆን ነገር ግን ከወንድሞቻችን ከኤርትራ community ጋርም ከሱዳን ከሌሎችም ጋር መድረስ ስለምንፈልግ፣ እነሱም ፕሮግራማቸውን እንዲያስተላልፉ ተባብረን መስራት ስለምንፈልግ፣ ዓለም አቀፋዊነታችንን ኢትዮጵያ የሚለው እንዳይወስነን ነገር ግን ክፍት እንዲሆን። ሁለተኛ ነገር ደግሞ እንደምታዩት በአፍሪካ፣ በኢትዮጵያም፣ በአካባቢያችን በሱዳንም በኤርትራም ሰላም የሚያስፈልገን ትልቅ ሁላችንም የምንጮኸው ነገር እንደሆነ እናውቃለን። ስለዚህ እያንዳንዳችንም ሰላም ካቶሊክ ቲቪ ብለን ስናስብ ምን ያህል የሰላም መሳሪያዎች ነን። የቅዱስ ፍራንቺስኮስን ጌታ ሆይ የሰላም መሳሪያ እንድሆን አድርገኝ እንላለን። ስለዚህ ምን ያህልም የሰላም መሳሪያዎች ነን የሚለውን ተግባር በአእምሯችን የምንይዝበት ነው።
የምክክር መድረኩ ሁሉንም ሕዝበ ክርስቲያናት አሳታፊ እንደመሆኑ መጠን የኮልፌ ቀራኒዮ ሕጻናት በዝማሬ ፕሮግራሙ ላይ ተሳትፈዋል።
አሁንም አንተው ነህ የኛ ሰላም፣ ና ለልጆችና አታደላም። አሁንም ኢየሱስ የዓለም ሰላም ብቸኛው አንተ ነህ፣ የለም ሌላ። ሁልጊዜ አይረበሽ አይሰጋ አረፈ ከጎኔ ቆምክለት፣ የታደለ ምስጉን ሕዝብ ነው ኢየሱስ የሰላም የሆንክለት። በነፍሱ ምስክሩ ሞልቶ ይበል እንጂ ሰላም አለቃ፣ ታዳማ ጻድቅ የት ይሄዳል ፍለጋ ባንተ አርፎ ከበቃ። አሁንም አንተው ነህ የኛ ሰላም፣ ና ለልጆችና አታደላም። አሁንም ኢየሱስ የዓለም ሰላም ብቸኛው አንተ ነህ፣ የለም ሌላ።
ከላይ እንደተገለጸው የዚህ ፕሮግራም ዋነኛ ዓላማ ሁላችንም በጋራና በአንድነት ለሲኖዶሳዊት ቤተክርስቲያን እጅ ለእጅ ተያይዘን አቅመ ደካሞችንና አካል ጉዳተኞችን ጨምሮ ዘር እና ቀለም ሳንለይ በጋራ ወደ ክርስቶስ መንገድ ለመጓዝ እንደመሆኑ መጠን በፕሮግራሙ ላይ የተገኙ ተሳታፊዎችንና የፕሮግራሙ አዘጋጆችን ለማነጋገር እንደሞከርኩት ከዚህ የምክክር ጉባኤ በኋላ በቤተ ክርስቲያንና መላው ሕዝበ ክርስቲያናት ጋር የሚኖረውን አዎንታዊ ለውጥ በተስፋ ተናግረዋል። ከተለያዩ አካላት የተውጣጡ የፕሮግራሙ ተሳታፊዎች ለቤተ ክርስቲያን አባቶች የተለያዩ ጥያቄዎችን በመጠየቅና በጋራ በመወያየት ያላቸውን አብሮነት በተስፋ አሳይተዋል። በፕሮግራሙ ማገባደጃ ላይም አግኝቼ ያነጋገርኳቸው የተለያዩ የፕሮግራሙ ተሳታፊዎችና ለፕሮግራሙ መካሄድ ከፍተኛ አስተዋጽኦ ያበረከቱ ሰዎችን በፕሮግራሙ ላይ የተሰማቸውን ደስታ አክለው ገልጸዋል።
የዛሬ ፕሮግራም እንግዲህ የዚህ ርዕሰ ሊቃነ ጳጳሳት ፖፕ ፍራንሲስ ያቀረቡትን የ synodality የቤተ ክርስቲያንን የጋራ ጉዞ በተመለከተ ሀገረ ስብከቶች፣ ቁምስናዎች የሚያደርጉት የውይይት አካላት አንዱ የመጀመሪያ የውይይት ማጠቃለያ ጊዜ ነው። ይህም በዚህ በአዲስ አበባ ሀገረ ስብከት ሐዋርያዊ ስራ ማስተባበሪያ ቢሮ ተዘጋጅቶ ብዙ ተሳታፊዎች ያሉበት የውይይት ስብሰባ ነው። በዚህ ምክክር ስብሰባ ላይ እንግዲህ የማህበራት ተወካዮች፣ የቁምስና ተወካዮች፣ የወጣት ተወካዮች እንደዚሁም የተለያዩ ማህበራዊ አገልግሎት ስራ የሚያከናውኑ ተወካዮች የተገኙበት ትልቅ ስብሰባ ነው እና በዚህ ጉባኤ ላይ እንግዲህ የዚህ የሲኖዶሳዊ የጋራ ጉዞ እስካሁን የት ደርሰናል፣ የምክክሩ ውጤትስ ምን ይመስላል የሚል ሰፊ ውይይት እየተካሄደ ያለበት ዝግጅት ነው። የምዕመናንም የሁሉም ተቋማት ተስፋ የሚሆነው እንግዲህ ከዚህ የሲኖዶስ የአብሮነት ጉዞ የውይይት መድረክ የሚወጡትን ሀሳቦች እንዴት አድርገን ወደ ተግባር እንተረጉማቸዋለን። ውይይቱ ያስፈለገው በዋናነት ለዚሁ ነው። ለውጥ የሚያስፈልጉን ሁኔታዎች አሉ። እነዚህን ለውጦች ለማምጣት ደግሞ የመጡትን ሀሳቦች ወደ ተግባር የምናውልበት እቅድ ይፈልጋል፣ ስትራቴጂ ይፈልጋል። ተቋማት እንደገና በእርግጠኛነት በድጋሚ ተሰብስበው በምን አይነት ስትራቴጂ በምን አይነት እቅድ ወደፊት እንሄዳለን የሚል መድረክም ይኖራቸዋል የሚል እምነት አለኝና ውይይቱ በእርግጥ የውይይቱ ውጤትም ትልቅ ተስፋ ያለው ነው። እምነት አለኝ ትልቅ ለውጥ እንደምናመጣ በዚህ። ይህንን እንግዲህ የሲኖዶሳዊ ጉዞ ግብዣ ያቀረቡልን ርዕሰ ሊቃነ ጳጳሳት የቤተ ክርስቲያንን prophetic የሆነ ራእያዊ መንገድ አይተው ጥሪውን ስላቀረቡልን እናመሰግናለን። በተለይ ደግሞ ይህ ውይይት የሚያዘጋጁትን የሀገረ ስብከታችንን በዋናነት ይህንን ውይይት የሚመሩትን ካርዲናል ብርሃነ ኢየሱስን፣ በስራቸው ያሉትን የሐዋርያዊ ስራ አስተዳደር ሰራተኞችን ምዕመናንን ሁሉንም በዚሁ አጋጣሚ ላመሰግን እፈልጋለሁ። ሲኖዶስ ማለት ለእኔ በክርስቶስ በጋራ መጓዝ ማለት ነው። ምክንያቱም ሁላችንም የምንጓዘው ወደ እግዚአብሔር መንግስት ነው። ወደ እግዚአብሔር መንግስት ስንጓዝ አንድ ሰው ተነጥሎ ብቻውን መሄድ አይችልም። ይሄንን እንደ ቤተ ክርስቲያን ሁላችንም አንድ ሆነን ተያይዘን ወደ እግዚአብሔር መንግስት መሄድ ያለብን። ስለዚህ ደካማው ጠንካራውን እያጠነከረ፣ እየተረዳዳ፣ እየተጋገዘ በመንፈሳዊ ሕይወትም ደግሞ እየጠነከረ መሄድ አለበት። ምክንያቱም የሲኖዳዊ አንዱና ትልቁ ነገር በሕዝበ ክርስቲያን መካከል አንድነትን፣ መዋደድን፣ መፋቀርን፣ ህብረትንና በቤተ ክርስቲያን ደግሞ የበለጠ በማንኛውም ነገር በእውቀታቸው፣ በጉልበታቸው፣ በገንዘባቸው አስተዋጽኦ እንዲያደርጉ ለማድረግ ሕዝበ እግዚአብሔር በየጊዜው መታደስ አለበት እና የብፁዕ አባታችን መልእክት ሕዝበ ክርስቲያኑ በየጊዜው በየዓመቱ መታደስ አለበት እና ይህ በተለይ ለ3 ዓመት የተዘጋጀው የሲኖዳዊ ጉዞ በጣም እጅግ አስፈላጊ ነው። የእያንዳንዱ ምዕመናን ሀሳብ የሚንጸባረቅበት ነው። ከዚህ በመነሳት ለወደፊት ለቤተ ክርስቲያናችን እድገት ጠቃሚ የሆኑትን ግብዓቶች በማግኘት በሚቀጥለው ደግሞ ለጉዟችን የሚጠቅሙትን እቅዶችን ለማውጣትና በምናወጣው እቅድ የወገነ ክህነትን የምዕመናንን ሁሉ አንድነትና ህብረት አጠናክረን በጋራ ለመጓዝ በጣም ስለሚጠቅመን ሲኖዳዊ ጉዞ በእውነት እጅግ በጣም አስፈላጊ ነው ብዬ አስባለሁ። በእውነት ለመላው ካቶሊካውያን የማስተላልፈው መልእክት ይሄ በጣም ጥሩ አጋጣሚ ነው። ሲኖዳዊ ጉዞ ማለት ታድሶ ነው። እያንዳንዱ ራሱን የሚመለከትበት ጊዜ ነው። እኔ ከኔ ምን ይፈልጋል፣ ቤተክርስቲያን ከኔ ምን ትጠብቃለች ብሎ እያንዳንዱ ራሱን የማይበት ጊዜ ስለሆነ ሁላችንም ወደ ራሳችን ወደ ልቦናችን ተመልሰን ቤተክርስቲያን ለእኔ ምን አደረገችልኝ ሳይሆን እኔ ለቤተክርስቲያን ምን ማድረግ አለብኝ ብለን ራሳችንን አይተን ፈትሸን ለተልእኮ መሳካት ራሳችንን ዝግጁ የምናደርግበት፣ ለወደፊት በሚደረገው ጉዞ ውስጥ ራሳችን ዋና ተዋናይ ሆነን መገኘት የምንችልበት ሁኔታ እያንዳንዱ ሕዝበ ክርስቲያን በዚህ ግንዛቤውን ማሳደግ አለበት። ይሄ አንድ ጊዜ ሲኖዳዊ ጉባኤ አንድ ጊዜ ተካሂዶ የሚያልቅ ሳይሆን ይሄ ሂደት ነው። ዘንድሮ በሚቀጥለው ዓመት ይሄ ሲኖዳዊ ጉዞ ተጠናክሮ መቀጠል አለበትና ሕዝበ ክርስቲያኑ ራሱን ካሁኑ ማዘጋጀት አለበት። በተለይ በኢትዮጵያ ያለችው ካቶሊክ ቤተክርስቲያን በጣም ጠንካራ ናት። ምዕመናኑ በጣም ጥሩዎች ናቸው። ግን የበለጠ መነቃቃት የበለጠ መጠናከር ይጠበቅባቸዋልና በዚህ መንፈስ እንግዲህ አብረን ተያይዘን እንሄዳለን ብዬ አስባለሁ።
ቋሚ የማይፈርስ ጠንካራ ምሰሶአችን፣ በአንድነታችን በዓላማችን አንተ የእምነታችን ቋሚ ደጋፊ ምሰሶአችን።
እኔ በጣም ደስ ብሎኛል። ብዙ ነገሮችን አግኝተንበታል። ብዙ ትምህርቶችን አግኝተንበታል። ሲኖዶሳዊ ትምህርት አግኝተንበታል። ሲኖዶስ ማለት ምን እንደሆነ በተግባር ያየንበት ነው፣ ከዚሁ ጀምረን ማለት ነው። ምክንያቱም ለብዙ ጊዜ ስንጠብቀው ስናልመው የቆየ ስለሆነ ብዙ ትምህርቶች አግኝተንበታል። በተለይ ደግሞ ካቶሊክ ቲቪ ላይ የሚተላለፉት ትምህርቶች፣ አስተማሪዎች፣ ሁሉም የሚያደርጓቸው ነገሮች በሙሉ ከጊዜ ብዛት ስንመኛቸው የነበሩ አሁን እዚህ ላይ ደርሰው ሲመጡልን በእነሱ አማካኝነት ደግሞ ብዙ ትምህርቶችን አግኝተናል። ሲኖዶስ ማለት ትምህርታችን ከዚህ ብቻ ሳይሆን በቴሌቪዥንም ብዙ የምንማራቸው ስለሆነ ብዙ ደስ ብሎኛል። እኔ ደስተኛ ነኝ። ምክንያቱም ወደ ቅድስናችን ስናወርድ ምን አይነት መንፈስ አለ የሚለው እዚህ የነበረን አመለካከት እዛም በቤተክርስቲያን እንድንሰራበት ስለሆነ እግዚአብሔር የተመሰገነ ይሁን። አዘጋጆቹ ለሁሉ ክብርና ምስጋና ይሁን። በጣም ደስተኛ ነኝ። መላው ካቶሊካውያን እንደኔ ለሆነው ሁሉ፣ ለተጠማ ሁሉ፣ የካቶሊክነት አስተምህሮ መንፈስ ለተጠማ ሁሉ በዛ እንድንሰራ ነው፣ እንድንበረታ ነው። እኔ ማን ነኝ የሚለውን ስራ፣ እኔ ለቤተ ክርስቲያን ምንድን ነኝ የሚለው ስራ፣ እቺ የተጀመረችው ሲኖዶሳዊ ጉዞ እስከ መጨረሻውን ድረስ ልንሰራ የምንችለው እኔ ማን ነኝ ብዬ እኔ ስነሳ ነውና target ኣችንን እንትን የምናደርገው ሁላችንም በአንድነት፣ በፍቅር፣ በመተሳሰብ፣ በይቅርታ፣ በተለይ ደግሞ ፍቅር ካለ ደግሞ ነገር ሊሰራ ስለሚችል እግዚአብሔር የዚህ ፍቅር ሰዎች ይበለን።
ክቡራትና ክቡራን የሰላም ካቶሊክ ቴሌቪዥን ኢትዮጵያ ተመልካቾቻችን፣ ፕሮግራማችን ይህን ይመስል ነበር። በፕሮግራማችን ላይ የተለያዩ መንፈሳዊ ቡራኬዎችንና ትምህርቶችን እንዳገኛችሁበት ተስፋ እናደርጋለን። አብራችሁን ስለቆያችሁ እናመሰግናለን።